ድንጋይ
በስዬ ትራስ ነው እኮ።
ትራስ ነው እንዴ? አስደነገጥሽኝ። ቀስ በይ እንጂ።
በስዬ ነፍሰ ጡር ሆኜ ልቅር እንዴ እንደዚህ ሁሌ እንድትሳሳልኝ?
እንጂ እኔ ሁሌም ነው የምሳሳልሽ። ምን ወደ ቡቡነቴን አይተሽ ነው ያገባሽኝ።
ወደ ቡቡ
ወይ እመቤቴ፣ ኧረ ቁጭ በይ ቁጭ በይ።
እንዲህ ስትሆንልኝ እኮ ሁለት ልጆች ያለህ አትመስልም።
ይኑረኛ። ትላንት የበላ ዛሬ አይርበው።
ለማንኛውም ይሄ ደጅ ስንወጣ ልዘልሽ እሽኮኮ ላርግሽ የምትለውን ነገር አቁም በስዬ። እንዴ ሰው ይታዘበናል።
ይታዘባ። በእኛ ፍቅር ሰው ምን አባቱ አገባው? ገና አዝልሻለሁ፣ እሸከምሻለሁ፣ አንጠለጥልሻለሁ። በእርግጥ ያው አዘለም ተሸከመም ያው አንጠለጠለ ነው ይላሉ ይህን ሙሉ ቀን አበው።
ቅድም መግቢያው በር ጋር እቃ ወድቆብኝ ልታነሳልኝ ጎንበስ ስትል ቆመው የነበሩት ልጆች ሲሉ የነበሩትን አልሰማህም? ህንድ ፊልም ህንድ ፊልም ያቸው ያቸው ሲሉ አልሰማህም?
ምን ሰው ብለሽ ትሰሚያለሽ እንዴ? ይኸውልሽ ልንገርሽ፣ ለዚህ ትውልድ ፍቅር መቀዝቀዝ ዋናው የህንድ ፊልም አለማየታቸው ይመስለኛል።
ኧረ በስዬ ተው እኮ ደግሞ።
የህንድ ፊልም ዱምባሲያዬ ዩ መስኩራሄ ቱምኔ ነጃኪ ሰብኔ ድካዬ። አንቺ ደግሞ በሱፍ አበባ ውስጥ እየመጣሽ ኩች ኩች ሆታዬ ኩች ቁጭ ቁጭ ነው ማድረግልሽ።
ሻሩክ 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 እንዴ ተው ተው፣ ልጆቹ ይተኙበት፣ ረበሽካቸው እኮ።
ምን ይረብሻሉ?
አይ ተው ተው፣ የኔና ሄኖክን በስዬ አዲስ ልጅ መጣ ብለህ እንደሱ ልትክዳቸው ነው?
አዲስ ነገር እኮ ያጓጓል። ጉጉት ነው ያልኩልሽ ሂሩቴ።
ጉጉት ስትል በስዬ እንደ ጉጉት ወፍ እንዳትበር እሺ። በስዬ ተው ተረጋጋ።
ግን ይኸውልሽ አንድ ነገር አደራ እምልሽ፣ እኔ ብኖርም ባልኖርም ራስሽን ጠብቂ። ይሄ ስትወጪም ስትገቢ ረጋ መደረብ፣ ያገኘሽውን ነገር የተመጣጠነ ይሄ እንቁላሉንም አይቡንም ምንቸቱን ምኑንም እሺ። አንቺም ጠንከር፣ ልጁም ፋፋ እንዲህ
እሺ በስዬ
ሂሩቴ ፋፋ ልግዛልሽ እንዴ?
ሰማሿ ሰማሿ ምን እንደሚል?
እንዴ ሄኒ፣ አዲስ ልጅ ሊመጣ ነው ተብሎ እኮ ደስ ብሎታል።
አዲስ ልጅ ሊመጣ ነው ተብሎ እኮ ደስ ብሎታል። እኛን ግን እኮ ጠልቶናል ማለት እኮ። ደግሞ እኮ ሲገባ ልጄ ሄኖክ ደህና ዋልክ ብሎኝ እኮ ነው የገባው። ግንባሬን ራሱ እኮ አልሰማም። ደግሞ እንዲህ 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 ሲለኝ ነበር።
ሄኒ ወረት እኮ ነው።
ወረት?
አዲስ ልጅ ሊመጣ ነው ብሎ ደስ ብሎታል። እንዴ ከጊዜ በኋላ ወደነበረበት ይመለሳል።
ምን አባቱ ምን አባቱ እያለ እኮ ነው። አባቴን እኮ ነው የሚሰድበው።
ሄኒ አባትህ እኮ እሱ ነው።
እንዴ ቢሆንስ ለምን ይሰድበናል? ትዕግስት ፍራቻ መሰለው እንዴ?
ሄኒ ተረጋጋ። አሁን እንተኛና ጠዋት እንነጋገራለን።
አረ እንማከር እንዴ! የምን እንቅልፍ?
ምንድነው የምንማከረው?
ቤተሰቦቻችን ከጠሉ ምን ማድረግ እንዳለብን እቅድ ነው።
አይጠሉንማ ሄኒ።
እርግጠኛ ነሽ?
እንዳይጠሉ ነው አይደለም የምትፈልገው?
አዎ፣ ካልጠሉኝ እኔ ምን አገባኝ?
እንደዛ ከሆነ ጥሩ ሀሳብ መጥቶልኛል።
አሪፍ አደገኛ እኮ ሀሳቢ ነሽ። ምንድን ነው ሀሳብሽ? እናስደንግጠው አይደል? ያው ከቤት ለአንድ 5 ቀን ጠፍተን እናስደንግጠው።
ሄኒ አይደለም፣ እንደዛ ከሆነማ ሌላ ችግር ነው የሚመጣብን።
እና ምንድን ነው ለሳምንት ቤት ውስጥ እንጥፋበት፣ የሚያስፈልገን ምግብ እናዘጋጃለን።
አይደለም፣
እና ምንድን ነው?
በትምህርታችን ጎብዘን እንዳይጠሉን ማድረግ።
በትምህርት መጎበዝ?
አዎ፣ በርትተን ማጥናት።
በቃ
በቃ።
አሬ ነገር ለኔ በጣም ከባድ ነው፣ በጣም ከባድ ነው። ሌላ ነገር የለሽም?
ኡፍ።
አዲስ ልጅ ሊመጣ ነው ተብሎ ሁለቱም ለኔ ያላቸው ፍቅር ቀንሷል። በተለይ አባዬ የሆነ ቦታ በአውሮፕላን ተሳፍሬ ቤት እንዴት ደስ እንደሚለኝ። ባለፈው መኝታ ቤት አንኳኩቼ ልገባ ስል ማን ነው አለኝ። ሄኖክ ነኝ ስለው ሄኖክ የቱ አላለኝም።
አይዞህ አትጨነቅ በስዬ፣ ለራሴ ራሴ ያለው እሺ።
እርግጠኛ ነሽ?
አዎ መጨነቅህን በልክ አድርገው።
ጥሩ ጥሩ። እኔ እኮ እንደውም ከአንቺ ይምጣ ብዬ እንጂ ቆምጠጥ መረር እኮ ማለት አቅቶኝ አይደለም። እንደውም የዛሬን አያድርገውና የልጅነት ስሜ መሬው ነበር። መሬው ቅጣው።
እሺ መሬው ቅጣውዬ፣ አይዞህ አትጨነቅ፣ ብዙ አታስብ እሺ።
አልጨነቅም አልጨነቅም።
ሂሩቴ፣ እቺን ወረቀት እስቲ ነበብ ነበብ አድርጊና የሚስተካከል ነገር ካለ እናስተካክላለን። እዛ እርግጠኛ ስትሆኚ እዚች ጋር ትፈርሚያለሽ።
የምን ፊርማ የምን ወረቀት ነው?
የፋይናንስ ውል ነው ይሄ። አሁን አንቺ በእርግዝናሽ ወራት ዝም ብሎ ይሄ ያነሱ ገንዘብ ማውጣት ምናምን አይቻልም።
እሺ።
አስበን አቅደን ተመካክረን ነው የምናወጣው። ይሄ ዝም ብሎ በሰበር ፍላጎት እየተነሱ ማያስፈልግ፣ በተለይ ይሄ ሰበር ፍላጎት አንዳንዴ እኮ ቃላት ከየት እንደሚመጣልኝ አላውቅም፣ ያርቅብኛል እኮ።
እሺ ቀጥል ቀጥል።
ይሄ ዝም ብሎ በተለይ ይሄ ልብስ ጫማ ምናምን መግዛት የለም። እሺ ስሜትሽን ገታ።
እንዴ ማለት ሴት ልጅ እኮ ነኝ። በዚህ ላይ ነፍሰ ጡር ብዙ ነገር ሊያምረኝ ይችላል እኮ።
ይኸውልሽ እንመካከር፣ አስበንበት ወስነን እንግዛ ነው እንጂ እኮ ጭራሽ አንገዛም አላልኩም እኮ።
እሺ ጥሩ። ያንተስ ይሄ እዚህ ጋር የተቀመጠው ነገር መቀነስ የለበትም?
እኔ ምን አለኝ አሁን? ቆይ ይኸውልሽ እቺ አሁን እቺን በደንብ ያት። ለምሳሌ 3 ቁጥር ላይ ያለው የሚያስፈልግሽ ለአንቺ ወተት፣ እንቁላል፣ ስጋ እንደዚህ የመሳሰሉ ነገሮች አሉ። መጨመር ትችያለሽ።
ያንተስ ወጪዎች መቀነስ የለበትም ወይ?
እኔ ምን ወጪ አለኝ?
ይኸው
እኔ ምን ወጪ አለኝ ሩቴ? ለራሴ እኔ ልብስ አብረኝ ጫማ አብረኝ እንደ ድመት ፊቴን በውሃ ብሼ የምወጣ ደግሞ ምን አመላለኝ?
ዝናቡስ?
አይ እሱ ከከፋ እንደ አስፈላጊነቱ አይተን ትንሽ ቀለል ያለች የዝናብ ጃኬት እንገዛለን።
ዝናቡ
ድራፍት
ድራፍት ዝናቡ ጋር
ወይ ምን ነው ሂሩቴ፣ አሁን እችን አምስት single እንደ ቁም ነገር ድራፍት ብለሽ ትቆጥሪያለሽ?
አምስት single በስዬ እሱን በገንዘብ ምታውሽ።
ምንድን ነው ይሄን ያህል?
አምስት single
ኧረ ተው። አምስት single ይኸውልሽ አሁን ከ50 ቢሆን ይሄ አንቺ ቀላል ወጪ አይደለም። በቃ እንደው ዝም ብሎ በቃ እሱም ቀን አይቶ ከዳኝ እንዳይል ዝም ብሎ አንድ ሁለት single ወይ ሶስት በቃ ግፋ ቢል አራት ዝም ብሎ አምስት አምስት ዝም ብለን እንዲሁ እንያዝ እንደ መጠባበቂያ አድርገን።
አይቻልም በስዬ። እንደውም ይሄንን ምክንያት አድርገህ ጭራሹን እርግፍ አድርገህ መተው ነው ያለብህ። ከዛ በጊዜ ገብተህ ልጅህን ማስጠናት።
ሳይወለድ?
ልጅህን ሄኖክን።
የቱ ልጅ? ሄኖክ
ልጅ ሄኖክ።
ኦ ሄኒ ምኑን ነው የማስጠናው? ስንት ዘመን ነው የማስጠናው? እንዴ እሱ ራሱን አይችልም እንዴ? ሂሩቴ ተይ እንጂ እኛ ማን አስጠንቶ ነው እዚህ የደረስነው?
አንተ ከአንተ ጋር መከራከር አውቆተኛን እንደ መቀስቀስ ነው። እኔ ደክሞኛል፣ ተኛበት።
አሃ ነገ ውሃ ስከፍል አይፈቀድልኝም?
ውሃ ስትከፍል ምን?
ያው ታውቂዋለሽ አይደል? ሰልፍ አለ። ውሃ ስከፍይ እኮ ወረፋ ነው።
እና
በዛ ላይ ደግሞ ውሃና ፍሳሽ ጥላ የላቸውም። ፀሐይ ቀጠቅጠኛል። ቅጥል ስል በጥም እንደው ትንሽ እንደው ራስ ማድረግ አይፈቀድም?
በስልክ ክፈል።
በስልክ?
አዎ።
ኦ ለካ ልክ ነሽ። በስልክ መክፈል ተችሏል።
በነገራችን ላይ ድራፍቱንም በስልክ ትችላለህ።
ኧረ ወይ ገላገሉና። እንዴ እንዴት?
ስልክ አለ አይደለ?
የኔ? አዎ
ስልክ አለ። ስልክ ላይ ደግሞ message የሚል አለ።
አለ message።
Message ኡ ስትገባ ከስር inbox የሚል አለ አይደል?
እሺ።
Inbox፣ ከ inbox ኡ ስር ድራፍት የሚል አለ። አየህ?
አዎ።
ከተጠጣልህ በሱ ሞክር።
እሺ።
ቶቶት የባህል ምግብ አዳራሽ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቅዎታል። ቶቶት የባህል ምግብ አዳራሽ፣ ገርጂ መብራት ኃይል።
ያኔ ስንጀምር አንድ ጽኑ ዓላማ አንግበን ነበር። አገልግሎታችን እየሰፋ ከጊዜ ጋር እየዘመንን ከትላንት በላቀ አቅምን ዛሬን ተገኝተን ነገን ደግሞ ከምስራቅ አፍሪካ ተመራጭ የሕክምና ማዕከል አንዱ ለመሆን እንተጋለን። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
እዚች መሀል ላይ አዲሱ ትውልድ መሀል ላይ ሆኖ በትልቁ እዚች ጋር። ስለዚህ ለመጪው ትውልድ አንዱ እና ዋናው ፎቶ። እሺ ምንድን ነው ሂሩቴ ቅጠል ትወዳለች ልጄ። እዛም ሌላ ቅጠል። ስለዚህ ደህና ቅጠል ቢሆን ይሻላል። ቅጠል ቅጠል ምንድን ነው ያው ስንት ዓመት ላይ ላይ እንዳብረቀረቀ አለ። ይህም ሶፋ እኮ አረጀ። አሁን ጩጬ እዚህ ላይ ሲመጣ እቺ ቲቪ ስላሳየች ብቻ አብራ መኖር አለባት እንዴ? ዋናው ቲቪ በቃ ቲቪ ለመጪው ትውልድ ተለቅ ያለ ሳሳ ያለ ቲቪ። እሺ እቺ እንኳን የወንደላጤ ቅርሴ። ሶፋ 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 እሱን ነፍስ ሳያውቅ መውጣት አለበት። ይሄ እነኝም አይነበቡ። አራት የግድ አምስተኛ ወንበር ያስፈልጋል ማለት ነው። አምስት ደግሞ ጎደሎ ነው። ስለዚህ ስድስት አድርገን ቶሎ መድገም አለብን ማለት ነው። እዚህ አንድ ወንበርና አንድ ልጅ ያስፈልገናል። ተጨማሪ አንድ ወንበርና አንድ ልጅ ግድ ነው። ይህም ብርጭቆ ይዘን ነው መጪውን ትውልድ የምንቀበለው። ይህም ቢጫ ፍሪጅ እወደዋለሁ፣ ግን እንዲህ ሂሩቴ ምን ነክቷት ነው? ቅጠል እንዲህ ከዚህ ላይ ቆርጣ ነው እንዲያደርገችኝ። አይ አንድ ነገርም አለ። አረንጓዴ ትወዳለች ማለት ነው። እንዲህ ጫካ ውስጥ እኮ ነው የምታኖረኝ ማለት ነው። ይሄ መለወጥ አለበት፣ መለወጥ አለበት። ይሄ እንኳን ይሁን እስቲ ሞተ እኮ እቃው ላያችን ላይ። ውሃ ግን ጥም አይቆርጥም ማለት ነው።
በሴ
ምን ሆነ ነው አንተ?
በሴ
ዝም ብለህ ዘቡ ትላለህ እንዴ? አንኳኳ አንቺ አንዳንዴ እንዴ አውቶቡስ መሰለህ እንዴ?
ምን እባክህ በሴ ከቀልቤ አይደለሁም። ሂሩትን ፈልጌ ነው የመጣሁት።
ለምን?
እንዴ በሴ፣ በነገራችን ላይ ያረከው መነጽር በጣም ነው የሚያምረው። የድሩ እንዳኛ አቶ ሸንቁጥን ነው የመሰልከው። ይሄን የገዛው
በትእዛዝ አሰርቼው።
እስኪ አምጣው።
ኧረ ዞር በል እንዴ አንተ፣ germ sensitive ነው ትመርዘዋለህ።
ደግሞ ጉሲሲ ነው።
ኧረ ጉሲሲ አይባልም አንተ እንዴ፣ ጉቺ ነው የሚባለው። ይሄ ሌላ brand ነው። ለምንድን ነው ሂሩትን የፈለካት?
ምን አባዬ የደም ምርመራ ነበረው እና አልሄድም፣ አልመረመርም፣ በሽታን ማወቅ ነው ዋና በሽታ ብሎ ለያዥ ለገና ያስቸግራል።
እውነታቸውን እኮ ነው። በሽታም ባይሆን እኔ አሁን ትልቁ ችግሬ እውቀቴ ነው።
እንዴ
ለምንድን ነው ታዲያ ሂሩትን የፈለካት?
ሂሩቴማ ተቆጥታው እንዲሄድ እንድታደርገው ነው።
አሰገደ የለችም እንዴ? ቤታችሁ አራስ ነብር አስቀምጣችሁ ሌላ ለማዳ ነብር ምን ያደርግላችኋል?
አሰገደች ገበያ ሄዳለች። እኔ ብለው ብለምነው ብዘክረው እምቢ አለኝ። ከዛ ሲጨንቀኝ plan B ማሰብ ጀመርኩ። ማን መጣልኝ? ሂሩት መጣችልኝ። አሁን ሂሩት መታ እየተቆጣች እያዳከመች ትጠበቃትና አሰገደች ስትመጣ ትጨርሰዋለች ብዬ እኮ ነው።
ጥሩ ታስባለህ ሙሌ።
አመሰግናለሁ በሴ። አንዴ ጉሲሲ ልሞክራት።
ወይ ጉዴ! ጉሲሲ አይባልም ጉቺ ነው። አሰማም እንዴ?
እሺ ልሞክራት።
እንዴት ነው የምታስበው? በትዕዛዝ ሐኪም አዞልኝ እኮ ነው። መድኃኒት አስሞክሩኝ ይባላል እንዴ? እዚህ መድኃኒት አውሱኝ ይባላል።
እሺ ሂሩትስ?
ሂሩቴ በዚህ ሰዓት ስለ ልጇ የምታስብበት እንጂ ስለ አባቷ የምትጨነቅበት ሰዓት አይደለም።
በሴ አባትና እጩ አባት ሆነ ስለ አባት እንደዚህ አንኳሰ መናገርህ በጣም ነው ያሳዘነኝ። አክብር ነበር፣ ወረድክብኝ በጣም።
አረ ወረድኩብህ። እንግዲህ ተንሸራትቼ ስወርድ እንዳልጎዳ ፈቀቅ ሸሸት በል። ሂድ ውጣ፣ ውጣ፣
ውጣ።
አዎ ያው በሩ።
እኔን ውጣ፣ እኔን ጓደህን የክፉ ቀንን የመከራ የደስታ የችግርህን ሙሉ ቀንን ውጣ።
አንተን ጓዴን የደስታ የመከራ ጓዴን ሙሉ ቀን ውጣ።
ያሳዝናል። አንድ ነገር ብቻ፣ አንዳንዴ ስብሰባ ሲኖረኝ ጉስሲውን አታውሰኝም?
ጉስሴ አላውስ። ጎበዝ ጎበዝ ጎበዝ፣ አስተካከልክ።
ይኸው።
እነኚህ ያጠሩ ልብሶች ናቸው አይደለም?
አዎ የተቀደዱም አሉ።
የተቀደዱ። ምን ሆነሃል አንተ? ለመጪው ትውልድ አታስብም እንዴ? ሰውነት sulfuric acid ነው እንዴ? እንዴት ነው እናንተ አሜሪካ ለስምንት ትውልድ ዝም ብላ ያቆየችው ያልነካችው ነዳጅ እንዳለ አታውቁም እንዴ? ለመጪው ትውልድ ብላ አታነቡም? ይሄንን የተቀደደ ይለኛል እንዴ? መጪው ትውልድ የተጣፈ ሊለብስ ነው ማለት ነው። በእናታችሁ ይሁን። አንተ ትጨፍርበታለህ እንዴ? ይሁን። እዚህም ላይ ከደረሰ በቃ ከዚህ በኋላ እዚህ ትተኛለህ አንተ። አብራችሁ ትተኛላችሁ። ለመጪው ትውልድ መትረፍ አለበት።
እንዴ ቆይ ለምን ለምን?
ለምን ለምን አይባልም። እዚህ ትተኛለህ። መጪው ትውልድ አያስፈልገውም እንዴ? መጪው ትውልድ አልጋ ላይ መተኛት የለበትም? አንተ እኮ ከዚህ በኋላ እንቅልፍ አያስፈልግም። አንተ አሁን መስራት ማጥናት ነው እንጂ ይሄ ዘርጠጥ ብሎ መተኛት አያስፈልግም። እንደዚህ ዘርጠጥ ሰፋ ብለህ ከተኛ አታስብም። ካላሰብክ ትምህርትህን አታልፍም። ካላለፍክ ደግሞ ትልቅ ደረጃ አትደርስም። ትልቅ ደረጃ ካልደረስክ ደግሞ ወደፊት ሰፋ ዘና ያለ አልጋ ላይ መተኛት አትችልም።
ቆይ ግን አሁን ተመችቶኝ ከተኛሁ ለነገ ችግሩ ምንድን ነው?
ና ምታይ ምታይ። ጎረመስክ ማለት ነው። እምልህን አሰማም እንዴ? ተነስ እንሞክረው እስኪ ይበቃችሁ አይበቃችሁ እንደሆነ።
አይ እዚህ ላይ በቃ ነው ይቺ አልጋ በጣም ትንሽ ነች።
እንሞክረው እንሞክረው፣ ተነስ እንሞክረው።
ችግር የለውም። እኔ እኮ ሶፋ ላይ መተኛት እችላለሁ።
መጪው ትውልድ ሶፋ አያስፈልገውም? እንዴት ነው የምታስቡት? ለመጪው ትውልድ ለእናንተ ለልጅ ልጆች ለስምንተኛ ትውልድ አታስቡም እንዴ? ሶፋ ላይ አይተኛም። በቃ የረገበ ሶፋ ይዘን መቀበል አንችልም መጪውን ትውልድ። አለቀ። ጥያቄ ምናምን የለም። ጨርሻለሁ። ገደልኩ ሶፋ። ምን ጥያቄ አይደለም። ሞቆ ነው አይደል? ብብትህ
አይ ጥያቄ ነው።
ምንድን ነው? ምንድን ነው ንገረኝ።
ትምህርት ቤት ኮምፓስ ግዙ ተብለን ነበር።
ኮምፓስ የአቅጣጫ መጠቆሚያው። ወይ ትውልድ! በዚህ እድሜያችሁ በጀልባ ከሀገር ለመውጣት እንዴት ነው የምታስቡት? ስደት በዚህ እድሜያችሁ ኮምፓስ።
እሱ እኮ ያለክ የሂሳብ ማክበቢያውን ነው።
ማክበቢያ አትልም እንዴ? ማክበቢያው ማክበቢያ እሱ ነገር ውድ ነው አይደለ? ድሮ እኮ እኛ ለአንድ ለአምስት ሆነን እየተዋዋስን ነበረ። ተበትኖ አይሸጥም
አይ ሙሉን ነው የሚሸጡት ከነማስመሪያው።
ነው። በቃ ይሁን ይሁን፣ ለመጪው ትውልድም ሊጠቅም ስለሚችል እንገዛዋለን። ግን ይኸው መሽረፍ መስበር የለም። ስበርና እግርህን ነው የምሰብረው። ቃሌ ቃል ነው። ተግባባን? በጣም ጥሩ ጎበዞች። ወደ ትምህርት፣ ወደ ትምህርት፣ ወደ ስራ ጎበዞች። አዎ መተሳሰብ አለብን።
ሰማሻ? ቀስ በቀስ ይኸው አንቺ ወረት ያለሽ እሱ ቀስ በቀስ ከቤት ሊያባርረን ነው።
ሄኒ ለምን ትዕግስት አይኖርህም?
አንድ ሀሳብ አለኝ ከተስማማሽ።
ሄኒ ከቤት እንጥፋ እንዳትለኝ።
አይደለም አባዬን እንዳናገኘው ቤቱን እናዞር።
ቤቱን ማዞር አልገባኝም።
ወዴት?
ይህንን በር ከደፈንነው በኋላ እዚህ ጋር ሌላ በር ካስገጠምን በኋላ አባዬን ሳናገኝ በዚህ ጋር መውጣትና መግባት እንችላለን።
የማይመስል ነገር አታውራ። ይሄኔ
እኔ አይኑን ማየት አልፈልግም። በቃ በር አሰርቼ ነፃ መውጣት ነው የምፈልገው።
ላጥናበት፣ አትረብሸኝ።
እንደውም የአንቺ እርዳታ አያስፈልገኝም። እማረጉን አውቃለሁ።
ምን ልታረግ?
አጎቴ ጋር ነው የምሄደው።
ሄኖክ ችግር ውስጥ እንዳገባ።
ችግር ውስጥ ብገባም አጎቴ ሙሉ ቀን ጠበቃ ሆኖ ያስፈታኛል። አጎቴ ሙሌ፣ አጎቴ ሙልሻ፣ ቤት ፈልጌ ሳጣ እዚህ እንደምትሆን ገምቼ ነበር። አጎቴ ሙልሻ፣ ሙሌ።
ቶኝ እስኪ ሄኖክ ሆዴን አታበበው፣ ቂሜን ልወጣበት። አባት አስቀይሞኛል።
አባቴማ እኔንም አስቀይሞኛል።
እንዴ እንትን ደግሞ ምን አድርግ ብሎ ነው ያስቀየመ?
አዲስ ልጅ መጣ ብሎ ይቆጣኛል፣ ይጮህብኛል፣ ይባስ ብሎ አልጋዬ ላይ እንዳልተኛ ያስፈራራኛል።
ያስፈራራኛል።
አዎ።
የህፃናት መብት ጥሰት አንቀጽ 36ን ተረማመደበት በለኛ።
አይ ቆሞ ነበር ሲቆጣኝ የነበረው።
ቆመም ተራመደም ረገጠ ያው ረገጠ ነው። ቆይ እንዴት ቢጠግብ ነው በእናትህ? ቆይ ግን እሱ ማንን ብሎ ነው የሚያስበው? ሚዲያ ላይ መስራት ይሄን ያህል ብርቅ ነው እንዴ? ነው ወይስ ጉሲሲ መነጽር ማድረግ በሱ ተጀመረ? ዋጋውን ነው የምንሰጠው፣ ዋጋውን ነው የምንሰጠው። ዝም በል።
እኔ ከበስንቱ ጋር መኖር አልፈልግም። አጎቴ ሙሌ እባክህን አግዘኝ።
አግዘኝ ሄኒ፣ እንደ በፊቱ እንደ ባለፈው ደባል ማድረግ አልችልም። ያው ኑሮ ከብዷል ታውቃለህ።
እኔ ቤቱ እንዲዞርልኝ ነው የፈለግኩት።
በስምህ?
እንዴ ምን ችግር አለ? የራሴ ቤት አለ እንዴ? እኔ አይደለ እንዴ የምኖርበት? ምን አለ ቢዞር?
አዎ ትችላለህ፣ ትችላለህ። አዎ ይሄ እኮ የመኖርና ያለመኖር ጥያቄ ነው። ዋናው ልጅነትህ ከተረጋገጠ ትችላለህ፣ ትችላለህ።
በቃ ይዙርልኝ። እንዳንተ ነው መኖር የምፈልገው። በፈለግኩበት እየወጣሁ በፈለግኩበት መግባት እፈልጋለሁ።
እኔን የነጻነት ፋና ወጊ አድርገኸኝ ስለተነሳ በጣም ኩራት ይሰማኛል። እኔ የምለው እኔ የውርስ ጥያቄ ለማንሳት ማሰቤን እንዴት ሰማ?
አሃ በጓሮ በር ስትወጣና ስትገባ አይቼ ነው።
ሄኒ ለማንኛውም ሄኒ ከባድ ሰው ከባድ ሰው ነሽ። እንግዲህ ይሄ ሚስጥር ሌላ ሰው ጋር እንዳይደርስ ተጠንቀቅ።
እሺ አሁን ምንድን ነው ማድረግ ያለብን ቤቱን ለማዞር?
መጀመሪያ ክላሰርና ባለመስመር ሉክ ያስፈልጋል።
ሉክ ከደብተሬ ገንጥዬ ላምጣ?
አይ እሱ አይደለም፣ ሌላ አይነት ረዘም ያለ እና ሌላ ደግሞ carbon copy ማድረጊያ።
በእጅ መጻፍ አይቻልም?
ሁለት ጊዜ።
አሃ አንዱን ከጻፍኩ በኋላ አንዱን መገልበጥ አያቅተኝም።
ችግር የለም ችግር የለም። እኔ እሱን አመቻቻለሁ። ብቻ በብልጭልጭ ነገር ተታለ ትግላችንን እንዳታደናቅፈው ቃል ግባልኝ።
ቆይ ግን አናጢ አያስፈልገን?
አናጢ ደግሞ ምን ያደርጋል? እኔ ሁሉንም አመቻቻለሁ። እንዴ መለካት ደግሞ ምን ያቅታል? ይልቅ ነገርን ነገር ያነሷል እንዲሉ አበው ካርታውን ማግኘት ያስፈልገናል።
የምን ካርታ?
የቤቱን ካርታ ነዋ። እንደምንም ብለህ አግኝተን እሱን ኮፒ አድርገን በእጃችን መያዝ አለብን።
አባዬ ይዞስ ባለፈው ሲንቀሳቀስ አይቻለሁ።
እሱን አገኘን ማለት እኮ ኮፒ አድርገን በእጃችን ከያዝነው ጨዋታ ሁሉ አለቀ ማለት እኮ ነው።
ለኔ ጣለው፣ በቃ ችግር የለውም። ለኔ ጣለው።
ታመጣዋለህ።
አዎ።
ይኸው ግን ተጠንቅቀህ ማንም ሰው እንዳያውቅ፣ በተለይ በስንቱ እንዳያውቅ።
ችግር የለውም።
ምኑ ነው የምታመጣው?
ካርታው።
የምኑ?
የቤቱ።
በስንቱ ምን አደረገ? በእኔና በሄኒ የልጅነት ልብ ላይ የንቀትን ዘር ዘራብን። መጨረሻው ምን ሆነ? አመፅ። ሰው የዘራውን ያጭዳል እንዲሉ አበው በዚህ ሰዓት በስንቱ ሙሌ ጎዳና ላይ አልውጣ እባክህ እያለ ተንበርክኮ እየተንሰቀሰቀ እንዲለምነኝ ማድረግ የመጀመሪያው የህይወት ግቤ ነው። ይሄ ትዳር፣ ህይወት፣ ሌላ ሌላ ነገር በሁለተኛና በሶስተኛ ደረጃ የማስቀምጠው ግብ ነው።
የኔ ውድ።
የት ነህ?
እቤት ነኝ።
መጣሁ። ምንድን ነው አብሮ ሰው አለ እንዴ?
ከአልሚ ጋር።
አልሚ?
አሃ፣ hello።
አልሚ ቆሎ፣ አልሚ ምርቶች የጥራት ልህቀት።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
ውሃ ግን ለውሃ ጥም ከባድ ነው። ይሄ ነው እንግዲህ ችግሩ። ይሄ ነው እንግዲህ በበኩሌ ተዘጋጅቼ ከቤት ያልወጣም ብዬ የቤት ሰው ነኝ ብዬ ነበር። እንግዲህ ውሃ ብቻ አይደለም መብራትም ጥም አይቆርጥም። ስለዚህ ለመጪው ትውልድ የግድ ጄኔሬተር ያስፈልጋል ማለት ነው። እዚህ ሰፈር ጄኔሬተር ያለው ዝናቡ ብቻ ነው። ዝኔ ግን በፈለገው ሰዓት ያበራል ያጠፋል ማለት ነው። ከየት ይሆን የገዛው? ልጠይቀው እስቲ ከየትና ስንት እንደገዛ ዝኔ መጠየቅ አለብኝ። ለመጪው ትውልድ ግድ ነው። ይሄ ደግሞ አላስቀምጥ አላስወጣለኝ እኮ። አሁንማ ለብሻለሁ። ዝናቡስ ምን ይለኛል? አምላኩ ያየኛል እኮ።
እንዴ በሴ ግባ እንጂ።
ምን መምጣት ነበረብኝ አልነበረብኝም እያልኩ እኮ።
እንዴ መጥተሃል እኮ።
አዎ መጥቻለሁ፣ ግን
እንዴ ምን ግን አለው ተቀመጣ።
ከራሴ ጋር እየተወዛገብኩ እኮ።
አይ አንተ እሺ ቁጭ በልና ተወዛገብ። እንዴ ነው ግባ ግባ።
ልክ ነው። ቁጭ ብዬ ብወዛገብ
ምን ያው የተለመደውን ምን ላምጣልህ?
ድራፍት ማን ነው? ውሃ አምጣልኝ።
ውሃ
የቤት ውሃ ጥም አልቆርጣልኝ። እስቲ አንተን ልሞክረው ብዬ እኮ ነው። እስቲ አምጣልኝ ውሃ።
አይ በሴ እሺ።
ሰው ዛሬም ይጠጣል። በጣም ያሳዝናል። ይህች ሀገር መቼ እንደምትለወጥ በዚህ አያያዝ።
የመጣሁት ግን ራሴ ላይ ፈተና ማበዛው ነገር ነው። ከዚህ ውስጥ ነው ታግዬ መውጣት ያለብኝ። በቃ መጪው ትውልድ ድራፍት አይገባው። ድራፍት አልሸትም። አባቱ አይሞቅብህም? ረሳኸው። ጎሽ ምንድን ነው እኔ አልሰማኝም እንዴ? ውሃ አልኩህ እኮ አይደል እንዴ? ውሃ ለምን አትሰጠኝም?
ግድ የለም ጠጣ ጠጣ። ያው ይገባኛል እኮ ቤተሰሪና ወላድ እኮ ልቆጥብ ማለት ወጉ ነው። ግድ የለም
No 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 no፣ አይ አይደለም። እኔ አላልኩህ። እኔ ያልኩህ ውሃ ነው፣ ውሃ ነው።
ገብቶኛል ገብቶኛል።
በዛ አይደለም።
በስዬ ጠጣ ጠጣ።
በፍጹም በፍጹም no። እኔ የቆረጥኩ ሰው ነኝ።
ይሄ በእኔ ሂሳብ ነው። በቃ ምንም ችግር የለ አታስብ። ጠጣ ጠጣ አልኩህ፣ ጋበዝኩ።
አይደለ አይደለም፣
ገብቶኛል። በቃ ችግር የለውም። በሴ እንዴ ምን ሆነሃል?
አይደለ አይደለም፣
ጋበዝኩህ። እኔ ጋበዝኩህ።
አይደለ አይደለም።
አይ
ምን መሰለህ፣ እኔ ከራሴ ጋር የገባሁት ቃል አንተ አይ ተው፣ የማይሆን ነገር ውስጥ አታስገባ።
በሴ
ያው እንደ ድሮ እንካ
ምንም በጣም መጥቻለሁ። በል ጠጣ ጠጣ። በቃ አዎ፣ ምንም አታስብ።
ተው እንጂ ታዲያ አትራቅ። እሺ፣ እያየኸኝ ዝኔ ትደግመኛለህ። ሰው ቤት በኩል
በስንቱ የለም እና ብቻ ነህ።
አዎ ብቻዬን ነኝ።
ታዲያ ብቻህን ከሆንክ ለምንድን ነው የምታንሾካሹከው?
አንተ ያሹካሹክ አይደለም እንዴ?
እና አሁን ማንም የለም፣ እና አሁን ማንም የለም።
ማንም የለም።
አይዞና አብዮተኛ ሁሌም ብቻውን ነው፣ በጠላቱ ብቻ ነው የሚከበበው። እሺ ቤት በቅርቡ ሂሳቧን ታገኛለች። ብቻ ያግብዝ ይምጣና ሁለት መነጽራሞች እንፋጠጣለን። ጉሲ የለ ጉሲሲ የለ። ዋናው መነጽሩ ሳይሆን መነጽሩን ያደረገው ሰው ማንነት ነው። ሆሽሚኒ ካርታውን አገኘው?
አግኝቼው ነበር ግን
ግን ምን
አስተማሪ ቀማኝ።
ካርታውን?
አዎ ድንገት እኮ ነው። ከአጠገብ የሚቀመጠው ልጅ ከቦርሳ አውጥቶ ጠረጴዛ ላይ ሲያስቀምጠው አስተማሪ አይቶን፣
ምን ነው ምን ነው ምን ነው ምን ነው ምን ነው ሆሽሚን ማን ነው ሄኒ? ጉብዝናህን አድንቄ ሳልጨርስ እንዴት እንደዚህ አይነት ስራ ትሰራለህ? ቤተሰቦችን ልታፈናቅላቸው ነው? እንዴት ካርታ በዚህ አይነት መንገድ ትጥላለህ?
አባ ግን ሲሰማ ምን የሚያደርግ ይመስላል?
ከዚህ በኋላ እኔ እናንተ ምንም ግንኙነት የለንም።
ኧረ ተው
ውላችን ተቋርጧል። ውላችን ተቋርጧል። አላቅህም፣ አታቀኝም። ተው አንተ እዛው እዛው ሁን፣ እዛው ቁም፣ እዛው።
ምን ነው ሄኔ፣ ለምንድን ነው እንደዚህ ያደረግከው? ይሄ ካንተ ይጠበቃል
ሂሩቴ አትቆጪ፣ አትጩ። ልጅን ረጋ ብሎ ነው ማናገርና መቅጣት። እኔ fix አድርገዋለሁ። በቃ ተረጋጊ አንቺ። ለጽንሱም ጥሩ አይደለም እኮ። እሺ ሶስት ጀምረሃል እንዴ? ነው ማጅራት መምታት ጀምረሃል? አትናገርም እንዴ?
እንዴ?
ይሄ እኮ ትዕቢቱ አፍንጫውን።
ምንድን ነው? ተረጋጋ።
ይሄ እንዴት ነው ለወደፊቱ ለመጪው ትውልድ አርአያ የሚሆነው?
እሺ እኔ ላይ እየጮህክ ነው። በስዬ ተረጋጋ።
አይደለም እንዴ? ስማ እንጂ ተናገር።
በስዬ እኔን እንዴ በስዬ እየገፈተርከኝ ነው እንዴ?
ይሄ ልባስ እኮ በእናትሽ አስፈራራው እኮ እሺ፣ ጎዳሁሽ እንዴ?
አትስ እንዴ እኔን እየጎዳኸኝ ነው እንዴ?
ይቅርታ።
ምን ነክቶሃል?
ይሄ ነው ጦሰኛ።
እሺ አሁን ተረጋጋ። ሄኖክ ለምንድን ነው ይሄን ካርታ ትምህርት ቤት ይዘህ ሄድከው?
እንዴ ካርታውን ከየት አገኘሽው?
ይሄ ነው እንዴ ካርታው? ኡህ ተመስገን፣ የንጹሐን አምላክ ጥላ አልጣልከኝ። ተመስገን።
ሄኖክ ተናገር። ለምንድን ነው ይሄን ካርታ ትምህርት ቤት ይዘህ ሄድከው? ምን ሊያደርግልህ ነው?
ቁማር ጀምሮ ነው ቁማር። ኧረ ተይ ልበዝንገው ልበዝንገው እስቲ ተይ በእናትሽ።
ወይኔ በስዬ እንዴ! ኧረ እኔን እየጎዳኸኝ ነው እንዴ!
እሺ እሺ፣ ምን ይለጉመዋል የልቡን ሰርቶ።
ተረጋጋ እንጂ። እሺ ዝም በል በቃ ተናገር ሄኖክ።
እሺ እሺ።
ቁማር ልጮት አልነበረም።
እና magic ልሰራበት ነው ታዲያ ሳልጮህ እንዴት እናገራለሁ?
እሺ ተረጋጋ፣
እሺ magic ልሰራበት ነው ወይ?
ተናገር።
ሙሉ ቀን ነው።
ሙሉ ቀን?
ሙሉ ቀን
አዎ እኔ ነኝ እንትን ለጂኦግራፊ ትምህርት ካርታ መጠቀም ጥሩ ነው ብዬ ነግሬው ነበረ፣ ግን ከኔ ጋር አልተግባባንም። ሆችሚኒ አልገባትም።
እውነት ነው ሄኖክ?
አይ ካርታውን ካመጣ ቤቱን አዞርልሃለሁ ብሎኝ ነው።
የቱን ቤት?
የቱ? ይሄን ቤት?
አዎ የመኝታ ቤቴን በር በዛኛው በኩል አድርጎልኝ እዚህ ሳሎን ሳልመጣ እናንተንም ሳላገኝ በቃ በዛ በኩል መውጣትና መግባት እንድችል ነው።
እንዴ እንደዛ ነበር እንዴ የፈለከው? ውይ ሄኖክ ዝም ብለህ ነው ያስለፋኸኝ። ይሄ እኮ ባናጺ የሚያልቅ ጉዳይ ነው። ያን ሁሉ ባለመስመር ሉክ ያስጨረስከኝ ዝም ብለህ ነው እንዴ? እኔ እኮ ስም ለማዞር መስሎኝ ነበረ። በር ለማዞር ነው እንዴ?
እንዴት እንዴት እዚህ ሳይገባ በዛው እንድትወጣና እንድትገባ እና አንተ ደግሞ ስም ልታዞርለት ይሄን ነበረ መመስለግ።
ቆይ በእናትህ በስዬ አንተ ደግሞ ተረጋጋ እንዴ።
ይሄን ነው እንጂ
ሄንዬ ለምንድን ነው መሸሽ የፈለግከው? ለምንድን ነው መውጫ በር በሌላ በኩል እንዲሆን የፈለግከው?
አዲስ ልጅ ልመጣ ነው ተብሎ ማንም ሰው አይፈልገኝም። ሁሉም ሰው ረስቶኛል። አባዬ ራሱ ረስቶኛል። አልወድም ሲለኝ ነበር።
እንዴ
ማን ነው ያለው በስዬ?
አዎ አባዬ ደግሞ አልጋውንም ወስድባለሁ ሲለኝ ነበር።
አልወድህም አለ።
አይ በስዬ እንደዚህ ይኸውልህ፣ ተው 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 ጌታዬ።
አይደለም አረ እንደሱ አይደለም። እሺ እንግዲህ ሳላስብ ጎድቼዋለሁ ማለት ነው።
በቃ በቃ ሄንዬ
ለመጪው ትውልድ ማሰቤ ነው ይሄን ሁሉ ጣጣ ያመጣው። ይሄ እኔ እንደምታስበው አይደለም።
እንወድሃለን እኮ ጌታዬ። እሺ
እሺ
ያለውን ትውልድ መጉዳት።
አይዞህ።
አባቴ
አብዛኛው ቤተሰብ ያው አዲስ ልጅ ሲመጣ በማወቅም ሆነ ባለማወቅ ቀድሞ የወለዱትን ልጅ ችላ ማለት ልማድ አለ። ግን ደግሞ ልጆች በየትኛውም ሁኔታ ውስጥ መፈለግን፣ መወደድን፣ ትኩረትን ይሻሉ። ብዙ ጊዜ ትኩረት ያጡ ልጆች ራሳቸውን ከመረሳት በሽታ ለማውጣት ሲሉ ሌሎች መውጫ ቀዳዳ በሮች ይፈልጋሉ። ያ መውጫ ቀዳዳ በር ደግሞ ወደ ሱስ፣ ድብርት፣ ሽሽት አልፎም ደግሞ የባህሪ ቀውስ ውስጥ ሊከታቸው ይችላል። ስለዚህ በማንኛውም ሁኔታ ውስጥ ለልጆቻችን ትኩረት መስጠት አለብን። ምን ነው ጫማ ነው እኮ ድንጋይ አይደለም።
አይቼዋለሁ እንዴ ግን በአንዳነት እንዲህ ጮክ ብለው የሚያወሩበት ሙያ አልመሰለኝም። በጣም ነው የምታሳዝኝ። እንዴት ውላችንን ታፍረሻለሽ?
ስጦታ እኮ ነው በስዬ፣ ሳምሪ ነች የገዛችልኝ። አያምርም?
አንድን ነገር የሚያሳምረው ስሪቱ ወይም ስጦታ መሆኑ አለመሆኑ አይደለም፣ ከጀርባው ያለው ሐሳብ ነው። ምንም አያምርም።
ቶ ከወለድኩ በኋላ ስታዩ ትወደዋለህ።
ምናልባት ያኔ ግን ቃል ቃል ነው፣ expire አያደርግም። ቃልሽን በልተሻል፣ ሀቅ በልተሻል።
በስዬ ና እስቲ ወደዚህ ና፣ አንድ ጊዜ
አልመጣም። ምን ስመሽ ልሸውጂኝ ነው?
ና ና፣ ቆይ አንድ ጊዜ ነው ወደዚህ።
ይኸው
ጠጥተሃል እንዴ?
ለምን ተናገረኝ ነው? ለምን ተናገረኝ? ምንድን ነው የምጠጣው? ምን እኔ እንትኑ ነው ብሩሽ፣ የጥርስ ሳሙናው ነው። ወደ ድራፍት ይወስደዋል እንዴ?
እርግጠኛ ነህ?
እንዴ አታምኚ እንደ አንቺ ይመስልሻል? እኔ ውል ማፈርሰ ለመጪው ትውልድ የምቆረቆር አርያ መሆን የምፈልግ ሰው ነው። ይሄ ጎሽ ጎሽ፣ ዝናቡ ደወለ። እድሜ ውረጅ። ይኸው ስሙ speaker ላይ ዝኔ እድሜ ረጅም ነው።
በሴ
እያወራን እያነሳን ስላንተ እያነሳን ደወልክ።
ከማን ጋር?
ከሂሩቴ ጋር። ሂሩቴ
ሂሩት ማን?
ሂሩት ናታ የኔ ወንድ ማናት ባለቤቴ።
ይቅርታ ከመሸ ደወልኩ። ሂሳብ እየሰራሁ እኮ ተምታቶብኝ።
ችግር የለውም። አሁን እኮ እያወራኋት ዝኔ ጋ ጎራ ብዬ 2 ሊትር ውሃ ጠጣሁ እያልኩ ስለ ቅድም ስለ ጠጣሁት ውሃ እያወራኋት እንዴት 2 ሊትር መጠጣቴ ሳይገርማት አልቀረም። አንተም ገርሞሃል አይደል? ጸጥ ብዬ 2 ሊትር ጠጥቼ ማምሸት።
2 ሊትር ውሃም አለው እንዴ? እሱን አልያዝኩትም። አምስቱን ድራፍት ብቻ ነበር ያዝኩት። በሴ ግብዣው ሶስቱ single ብቻ፣ አምስቱን በዳ ጽፈዋል። ቅር አይልህም አይደል? በሴ hello፣ በሴ ይሰማሃል? በሴ hello። በድምሩ ስምንት single ማለት ነው።
ሰምቻለሁ። ሶስት ነው ላፍ ያለብኝ ምንድን ነው?